ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ ያው እንዲፈታ የምትፈልጉትን ያው እንደተለመደው comment section ላይ ማስቀመጥ ትችላላችሁ። ቪዲዮ ሰራላችኋለሁ ማለት ነው። አሁን ያለፍኳቸው ከሆነ ደግሞ ያው በፊት የተፈቱ ስለሆኑ ወደኋላ ሄዳችሁ check ብታደርጓቸው ማግኘት ትችላላችሁ። ያው እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ።
አንድ ሰው በህልሙ ድልድይ ሲሻገር ካለመ በህይወቱ ውጣ ውረድ ውስጥ የሚመጣበትን ችግር በድል እንደሚወጣ የሚያመላክተው ነው። ያው ድልድዩን ከተሻገረው ማለት ነው። እና አሸናፊ እንደሚሆን፣ የመጡበትን ችግሮች እንደሚወጣ የሚያመላክተው ነው። አንድ ሰው በህልሙ እያረሰ ካለመ በነገሮች ላይ ጠንካራ እንደሆነ፣ ጥንካሬውን፣ አቅሙን የሚያመላክተው ነው እና ያለው ጉልበትን የሚያመላክት ነው። ያሉትን ነገሮች እንዳመጣጣቸው እንደሚቀበል ጉልበቱን የሚያመላክተው ነው። ያ ሰው ጠንካራ እንደሆነ፣ ሲያርስ ያየው ሰው ጠንካራ አቅም ጉልበት እንዳለው የሚያመላክተው ነው።
አንድ ሰው በህልሙ ፎቶ እየተነሳ ካለመ ፎቶ መነሳት የሚያመላክተው መርሳት የሌለበት እና ማስተዋል ያለበት ክስተት ስለመኖሩ የሚያመላክተው ነው። ያው የዘነጋው ነገር እንዳለ የሚያመላክተው ነው እና ያንን ነገር ወደኋላ መለስ ብሎ ማሰብ ማስተዋል እንደሚያስፈልግ የሚያመላክት።
አንድ ሰው በህልሙ ሰክሮ ካለመ የሚያመላክተው
ያ ሰው ከእውነታ ውጪ የሆነ አስተሳሰብ እንዳለው፣ ከጋህዱ ዓለም ውጪ የሆነ አስተሳሰብ እውቀት እንዳለው የሚያመላክት ነው። ልክ ያልሆነ መስመር እየሄደ እንደሆነ የሚያመላክተው ነው። እምነትም ይሁን ስሜት ያው ከጋህዱ ውጪ የሆነ አስተሳሰብ እንዳለው የሚያመላክተው ነው።
እሺ፣ ፋዬ ፋዬ ነው ህልምሽን ፈታልሻለሁ። በድጋሚ ደግሞ ከባለቤቴ ተለያይተናል። እናም በህልሜ አሮጌ ብርድ ልብስ ለብሼ ተኝቼ ይመስለኛል እና እሱ መጥቶ በጥላቻ መልክ ያየኛል፣ አያናግረኝም እና አሮጌ ሻንጣ ይዞ ሲሄድ አየሁ። እባክሽ ንገሪኝ። አሮጌ ብርድ ልብስ ያው ጸጋ ነው፣ ጸጋ ነው። መልበስሽ ቆንጆ ነው። በጥላቻ መልክ ያየኛል ያልሽው ያው ጥላቻ ፍቅርን ነው የሚያመላክተው እና ሻንጣ ይዞ ሲሄድ አየሁ ላልሽኝ ሻንጣ ልጅ ነው እና ቆንጆ ነው። በአጠቃላይ ግን ልጅ በመሀል ከልጅ አለ እንዴት ነው እንትኑ? ያው እንትኑ አላወቅኩም፣ ግን ሻንጣ ልጅ ነው፣ ልጅን ነው የሚያመላክተው። ብርድ ልብሱም ጸጋ ነው። በጥላቻ መተያየቱም ያው ፍቅርን ነው የሚያመላክተው እና ጥሩ ነው።
እሺ፣ ቀጠል አድርገሽ ደግሞ በህልሜ የማዳበሪያ ጥላ ይዤ ፀጉሬን ሹሩባ ተሰርቼ እስኪ ንገሪኝ እህቴ። ያው ጥላ የእመቤታችን ጸጋ ነው። ከለላ ማግኘትን፣ የእመቤታችንን ጸጋ ማግኘትን ነው የሚያመላክተው። ሹሩባ መሰራቱን በጣም ቆንጆ ነው። ሹሩባ ያው ትዳርን ነው የሚያመላክተው። የፈለግሽው አይነት ትዳር
ነው ማግኘትሽን የሚያመላክት ነው እና ቆንጆ ነው ሹሩባ መሰራት። የተስተካከለ የተሰራ በምትፈልጊው አይነት መልኩ የሚሆን ነው የሚያመላክተው።
እዩ እዩ፣ እሺ ህልምሽን ፈታልሻለሁኝ። መቅድዬ ሰላምሽ ብዝት ይበል አሜን። በህልሜ የፍቅረኛ የቀድሞ ጓደኛ ልጅ አቅፋ ቁጭ ብላለች። ወደ ቤታቸው ሄጄ እስማታለሁ። እናትና አባቷ አብረዋት ቁጭ ብለው ነበረ። እነሱም ሰላም ስላቸው እሷን እየፈሩ እኔን ማናገር አልፈለጉም። እሷን በፍርሃት እያዩ እኔ ሄጄ ስማቸዋለሁ። ግን የተጠቀለለ ስጦታ አጠገቧ አስቀምጥላት አለው። ግን ከእኔ በፊት ሌላ ስጦታ ነበረ አጠገቧ። ፍችልኝ ውዴ። እሺ፣ ያው ልጅ ማቀፏ ልጆች መላእክት ናቸው እና ቆንጆ ነው። አንቺ ሄደሽ ግን መሳምሽ ያው መራራቅን ነው፣ መሳሳም መራራቅ ነው፣ መራራቅን ነው የሚያመላክተው። ያው ቤተሰቦቿም እሷን በፍርሃት እያዩን ያልሽኝ እና ያው ከእሷ ያለ ነገር ካለ ያው በእሷ ምክንያት እንደሚራራቁ ወይ ፍላጎት ቢኖራቸውም ለማናገርም ሆነ ለምንም ግን ያው በእሷ ምክንያት መራቅን እንደሚፈልጉ የሚያመላክት ነው። ስጦታ መስጠት አስቀምጥላታለሁ ነው ያልሽኝ። ስጦታ ቆንጆ ነው። ስጦታ ያው በረከትም ነው፣ በረከት ማግኘትን ነው የሚያመላክተው እና ያው ሌላም ስጦታ አጠገቧ አለ፣ ያው የምታገኘው ነገር እንዳለ የሚያመላክት ነው ልጅቷ እና ያው ቆንጆ ነው። ምንም እንትን የለውም።
እሺ ሌፕሮግ፣ ሰላም ነሽ መቅዲ? ጎረቤቴ የባልሽ ጓደኛ ዛሬ ማታ ወደ ውጪ ትበራለች ትለኛለች፣ ፍችልኝ። እሺ፣ የባልሽ ጓደኛ ዛሬ ማታ ወደ ውጪ ትበራለች። ያው መብረር ሀሳብን ነው፣ ሀሳብ ነው መብረር የሚያመላክተው። ያቺ የባልሽ ጓደኛ የተባለችው ያው ሀሳብ እንዳለባት፣ ሀሳብ ውስጥ እንደገባች የሚያመላክት ነው።
እሺ ሰናይት፣ ፈታልሻለሁ ህልምሽን። እባክሽ ፍችልኝ። ጠመዝማዛ ቀጭን ወንዝ ውስጥ ገብቼ እስከ ጉልበቴ ጎንበስ ብዬ እየተራመድኩ የራሰ ሳሙና ከውስጥ እያወጣው ዳር ላይ አስቀምጣለሁ። በጣም የማወጣው እኔ ነኝ። እህቴና ሌላ የማውቃት ልጅ ከኋላ ይከተሉኛል። እጠብቅሻለሁ፣ በእናትሽ ቶሎ በይ። እሺ።
ያው ወንዙ በቅርቡ አስደሳች ነገር እንደሚገጥምሽ የሚያመላክት ነው። ግን ቀጭንና ጠመዝማዛ ትንሽ ፈተና እንደሚያጋጥምሽ፣ ያንን ነገር ለማግኘት ትንሽ ፈተና እንደሚያጋጥምሽ እና አንቺ ደግሞ ያው ሳሙና ማለት ትንሽ ያሟልጭ የለ፣ አንቺ ያው ሁለት ልብ እንደምትሆኚ የሚያመላክት ነው። ግን ዳር ላይ ታስቀምጨዋለሽ። ያው ሁለት ልብ የሆንሽውን ያው ዳር ላይ ማስቀመጥሽ ቆንጆ ነው።
ያው መወላወልሽን ምናምን እሱን ወደ ጎን እንደምትይው የሚያመላክት ነው እና ያው እህቴና ሌላ የማውቃት ልጅ ከኋላ ይከተሉኛል። ያው አንቺን የሚከተሉ፣ አንቺ የምትደርሺበትን የሚከተሉ እንዳሉ፣ ከኋላሽ ያንቺን አርአያ የሚከተሉ እንዳሉ
የሚያመላክት ነው። እና ያው ትንሽ ጠመዝማዛና ቀጭን ወንዝ ስለሆነ ያው ትንሽ እንትን ፈተና እንዳይበዛብሽ ጸሎት ብታደርጊ ቆንጆ ነው። ያው አስደሳች የሆነና ብልጽግና ከዛ በኋላ ወደ አንቺ እንደሚመጣ ነው የሚያመላክተው እና ትንሽ ትዕግስት እንዲኖርሽ የሚያመላክትሽ ነው። ቆንጆ ህልም ነው። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጡ እንዲደርሳችሁ። አመሰግናለሁ።